ሰላም ጤና ይስጥልኝ የተከበራችሁ የቲዩኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዕለቱ አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ዝግጅታችንን ወደ እናንተ እያቀረብን አብረናችሁ እንቆያለን። እናንተም እስከ ፍጻሜው በመሆን የነጻ አንደበት መረጃዎችን እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ በርከት ያሉ መረጃዎች ይኖራሉ። እንግዲህ የእሁድንም ትናንትም ስላልገባን አዳዲስ መረጃዎች በርካታ ይሆናሉ። ወደ መረጃዎች ለፍና ለተመልካቾቻችን አድርስልን።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። መጀመሪያ ግን አላማጣና አካባቢው ያለውን አንድ አሳዛኝ መረጃ አለ። በላይ እዛ አካባቢ በአንድ ጅምላ መቃብር ውስጥ ከ70 እስከ 100 የሚሆኑ አስክሬኖች ተገኝተዋል። ትልቅ የጅምላ መቃብር ተገኝተዋል የሚለው መረጃ እናስቀድም። እንደ መረጃ ምንጮቻችን ከሆነ ይሄ ብቻ አይደለም። በርካታ የጅምላ መቃብሮች አላማጣ ከተማ ዙሪያ ይኖራሉ። ይሄ ወደ ግራ ካሶ መስመርም በዛ መስመር ይኖራሉ። ላለፉት 15 ወራት በተለይ እዛ አካባቢ ላይ ይቃወሙናል ያሏቸውን ሰዎች፣ እኛን አይደግፉም ያሏቸውን ሰዎች በዚህ ሁኔታ ግፍ ሲፈጽሙ ነበር የሰነበቱት ብለዋል የመረጃ ምንጮቻችን። ከዚህ ጋር በተያያዘ እንግዲህ በተለይ አላማጣ አካባቢ ደግሞ የከባድ መሳሪያዎች ህወሓት እየጣለ ህዝቡ ከነሱ ጋር እንዲሰለፍ አይነት ተራ ፕሮፓጋንዳ ለመስራት ጭምር በሰዎች ህይወት እንደዚህ አይነት አሰቃቂ ግፍ መፈጸሙን ነው እየሰማ ነው በላይ። ከዛ ውጭ በቀደም ሽሬ አንድ መረጃ ሲገለጽ ነበር። ሽሬ ከተማ ዙሪያም እንደዚህ ትልልቅ የጅምላ መቃብሮች ተገኝተዋል የሚል ነበር እና አንዱ ይሄኛው ጉዳይ ከምን ጋር እያያዛል በላይ ላለፉት 2 ዓመታት ህወሓት በተለያዩ አካባቢዎች ጦርነት ሲያደርግ ከተለያየ ግንባር የሚሞቱበትን ታጣቂዎቹን እየወሰደ በከተሞች ዙሪያ በሸለቆዎች በጅምላ ይቀብራል። በሺ የሚቆጠሩ ሰዎችን በአንድ ጉድጓድ ይቀብራሉ ይባላል እና እነዚህ ጉድጓዶች አሁን ቅድመ አሁን መከላከያ ወደ አካባቢው ከመግባቱ በፊት ሁኔታዎቹ ካልተጣሩ በስተቀር ቀጥሎ ለሚያመጡት ክስ መነሻ ነው የሚያደርጉት እና ይህንንም አብሮ ግምት ውስጥ ማስገባት ያስፈልጋል ብለዋል። እዛ ራያና አካባቢ ይህንን መረጃ የሰጡን። በእርግጥ ወልቃይት ራያ ወደ ኮረምና እዛ አካባቢ ግፍ የፈጸሙባቸው የማንነት ጥያቄ ያላቸውን ሰዎች ነው። የአካባቢውን ሰዎች ጸጥ ረጭ ለማስባል የማንነት ጥያቄ የሚያነሱትን ሰዎች ነው እንደዚህ አይነት እርምጃ እየወሰዱ ደብዛቸውን ሲያጠፉ የነበሩ ሰዎች። እንግዲህ ስለ አላማጣው ሲነገር መቃብር የሚያስቆፍሯቸውን ሰዎች ጉዳይ፣ ሰዎች ሚስጥሩ እንዳያወጡ በዶዘርና በኤክስካቫተር እንዴት መቃብር እንደሚቆፍሩ ሁሉ የወጡ ዝርዝሮች አሉ እና ይህም ጉዳይ አለ። አሁን መቀሌ ዙሪያ በርካታ የጅምላ መቃብሮች እንዳሉ ከአሁን በፊትም ሲገለጽ ነበረ። ይሄንንም እንግዲህ አብሮ ግምት ውስጥ ማስገባት ይገባል በላይ። ሌላው ራያ አካባቢ አዳዲስ ቦታዎች ነጻ ወጥተዋል። በላይ ይሄ በር ተክላይ ተብሎ የሚጠራ አንድ ወሳኝ ገዥ መሬት ነጻ ወጥቷል። ይሄ ቦታ የራያ አላማጣና የራያ ዞብል መገናኛ ወይ ደግሞ የድንበር ተብላ የምትወሰድ ቦታ ነች። ወይ ደግሞ በቀድሞ የክፍለ ሀገር አወቃቀር ሲታይ የትግራይ ክፍለ ሀገርና የወሎ ክፍለ ሀገር የኩታ ገጠም የሚገናኙባት ቦታ ነች። ወሳኝ ቦታ ነች። ከዚህ ቦታ ወደ ላይ ወደ ደጋው ወደ ኮረምና ወደ አምባላጌ ተራራ በታችም ወደ መሆኒ አቅጣጫዎች ያሉትን የሚወስን ወሳኝ ቦታ እንደሆነ ነው የሰማነው። ደርአታ፣ ማይገደል የሚባሉትም አብረው እዚሁ አካባቢ ነጻ ወጥተዋል። እዚህ ማይገደል ተብሎ የሚጠራው አካባቢ 360 የሚጠጉ የህወሓት ታጣቂዎች ትላንትና ከሰዓት በኋላ እጅ መስጠታቸው ነው እየተሰማው። ከነዚህ ታጣቂዎች ውስጥ ወደ 90 የሚሆኑት የነፍስ ወከፍ መሳሪያም ይዘው እንደሆነ ነው የተሰማው። እንግዲህ ክላሽና ሌሎች መሳሪያዎችን ይዘው ነው እጅ የሰጡት ሌሎቹ ተብሏል። ቢሶበር ወደ ጨርጨር ኡላጌ ተብሎ የሚጠራ ቦታም እንደዚሁ ነጻ ወጥቷል። ይህም በጣም ወሳኝ ነው። በተለይ በዚህ በጨርጨር አካባቢ ላለው እንቅስቃሴ ወሳኝ የሚባል ኡላጌ ተራራ የሚባለውም ቦታ ነጻ ወጥቷል። ይህ እንግዲህ ከቢሶበር ቀጥሎ ያለ ተራራማ ቦታ ነው። ይሄ ጎላጆ፣ ቦራ፣ አዲ ኤሎ፣ አዲ ሸሃሸም አካባቢዎች እነዚሁ አሁን ሙሉ በሙሉ ነጻ ሆነዋል። እንደውም ዛሬ በማለዳው በእነዚህ አካባቢዎች መደበኛ እንቅስቃሴ መጀመሩን ነው እየሰማ ነው። በላይ እነዚህ አካባቢዎች የነበሩ ብዙ ታጣቂዎች እጅ ሰጥተዋል። በርካቶቹ ደግሞ ተደምሰዋል። ሌሎቹም እንግዲህ ወደ ኋላ ወደ መሆኔና ወደ ጨርጨር ማፈግፈጋቸውን ነው የሰማ ነው። በደጋው በኩል ማይማዶ ተብሎ የሚጠራው ይሄ ኮረም አካባቢ ያለው ይሄ ሰንሰለታማና አስቸጋሪ ያለተማ ቦታ አካባቢ የነበረው እንቅስቃሴ እንዲገታ መደረጉን ነው እየሰማ ነው። እንግዲህ እዚህ አካባቢ ጥብቅ ቁጥጥር እየተደረገበት እና በዚህ አካባቢ እንቅስቃሴ ውስጥ የነበሩ ታጣቂዎችም ከጥቅም ውጭ መደረጋቸውን የሰማ ነው። ይሄ ቦታ ወደ ቆላማው የአበርገሌ የተንቤና የሳምረ ቦታ አካባቢዎችን የሚያገናኝ የኮረም እና የአምባላጌ ሰንሰለታማ ተራራ ነው። በላይ በበፊቱ ሕግ ማስከበር ዘመቻ ትኩረት ሳይሰጣቸው ከነበሩት አካባቢዎቹ አንዱ ይሄ ነው። ከማይማዶ ተራራው ጫፍ እስከ ተንቤን በረሃ ድረስ ያሉት ቦታዎች በአብዛኛው ለህወሓት ታጣቂዎች እንቅስቃሴ ምቹ ሆነው የቆዩ ናቸው። አሁን ይሄኛው እንግዲህ ትምህርት እንደተወሰደበት ነው የተሰማው። ማይጨው እስር ቤት የነበሩ በርካታ እስረኞች ወዳልታወቀ ስፍራ ተወስደዋል ተብሏል። በላይ ማይጨው ከተማ ዝርፊያ እየተፈጸመ እንደሆነ ነው የተሰማው። እንግዲህ ማይጨው ከተማ ገና መከላከያና ሌላው የወገን ኃይል አልደረሰም፣ ግን ከተማዋ ላይ ይሄ ከፍተኛ የሆነ ዝርፊያ እየተፈጸመ ነው ተብሏል። እንግዲህ ይህንን የህወሓት ታጣቂዎች በአንዳንድ አካባቢዎች ለቀው ከመውጣታቸው በፊት የሚያደርጉት እንደሆነ ነው እየተሰማ ያለው። ሌላው ጠቅለል ብሎ ሲታይ በራያ ግንባር ላለፉት 2 ወራት ከ14 በላይ ክፍለ ጦር አሰማርተው እንደነበር ነው የህወሓት ታጣቂዎች የተሰማው። እንግዲህ ከነዚህ ውስጥ ዋናዎቹ እነ ታደሰ ወረደ ጭምር እየመጡ የሚከታተሏቸው፣ በተለይ ይሄ መቀሌ ዘብ እየተባለ የሚጠራ ኃይል ጭምር፣ መቀሌ እንጠብቃል የተባለ ኃይል ጭምር በዚህ አካባቢ ተሰማርቶ እንደነበረ ነው እየተሰማው። እንግዲህ ይሄ አብዛኛው እየተበተነ አሁን ከዚህ ውጭ እየሆነ እንደሆነ ነው እየተሰማ ያለው። ያው የጉዳት መጠኑን በየቀኑ ሪፖርት ስናደርገው የሰነበት ነው ስለሆነ ነው። ከነዚህ አካባቢዎች ወደ ደደቢትና አካባቢው ስንሄድ በላይ ደደቢት እንግዲህ ደደቢት ተብላ የምትጠራው አነስተኛ የህወሓት የምስረታ ቦታ ተብላ የምትታወቀው ቦታ ዛሬ በቁጥጥር ስር ውላለች ብለዋል የመረጃ ምንጮቻችን። ከደደቢት ቀጥሎ ግን ወደ ሽሬ ባለው ይሄ ክሳድ ግባ ተብሎ የሚጠራው አካባቢ አሁንም ይሄ አካባቢ ሙሉ በሙሉ አልጸዳም። እንደውም እዚህ አካባቢ ህወሓት ተራራማና ረባዳ ሸለቋማ አካባቢ ነው ይሄ ቦታ። እዚህ አካባቢ በርካታ መሳሪያዎችን ሳይደብቁ አልቀሩም በዛ ግንባር ሲሸነፉ የሚል አለ። እንግዲህ ከዚህ ወደ ዋልድባ አቅጣጫና ይሄ ደብረ አባይ ተብሎ ወደ ተከዜ ሸለቆ አሁንም የታጣቂዎቹ እንቅስቃሴ መኖር ነው እየተሰማው። ይሄ ቦታ እንግዲህ ደደቢት ቀጥሎ ክሳግባ ነው ወደ ሽሬ ከመገባቱ በፊት ያለው ቦታና ክሳግባ አካባቢ ያለው ሁኔታ በአጭር ጊዜ ነፃ የሚሆን ከሆነ እንግዲህ ሶስቱም መስመሮች ነፃ ሆኑ ማለት ነው። ሽሬ አካባቢ ያሉት መስመሮች አሁንም ይሄ መስመር ነው የሚቀረው። በእርግጥ እዚህ አካባቢ ያለው ኃይል በላይ ከዋናው እዝ ከተቆረጠ እንግዲህ ወደ 11ኛ ቀን ይዟል። ሽሬ ከተማ ከተያዘ ጊዜ ጀምሮ ምንም አይነት ግንኙነት የለውም ከህወሓት ዋና እዝ ጋር እና ይሄ አካባቢ አሁንም በዚህ ሁኔታ ነው የሚገለጸው። አዲያሮ አካባቢ ለረጅም ጊዜያት እጅ ሳይሰጡ የነበሩ ታጣቂዎች በአነስተኛ የተኩስ ልውውጥ ከ1000 በላይ የህወሓት ታጣቂዎች እጅ ሰጥተዋል የሚል አለ። እንግዲህ ወደ ገጠራማ አካባቢ ተበትነው የነበሩ ማለት ነው። ከሽሬ እንዳባጉና ተከዜ እንግዲህ ወደ ሊማሊሞ ደባርቅ ያለው መንገድ ቢያንስ የወታደራዊ ተሽከርካሪዎችን ማሳለፍ ችሏል። ለአገልግሎት ክፍት ሆኗል። እንግዲህ ቅዳሜ ከግማሽ ቀን አካባቢ ነው ነፃ የሆነው የተከዜ ድልድይ አካባቢ በላይ ይሄ ተሽከርካሪዎች አገልግሎት መጀመሩ ነው የተሰማው። እንግዲህ ሌሎችም አገልግሎቶች በተለይ ከዚህ ከደባርቅና አካባቢ ወደ ሽሬ አካባቢ የእርዳታ ቁሳቁሶችን የሕክምና አገልግሎቶችን ለማጓጓዝ ይሄ መንገድ አገልግሎት መጀመሩ ጥሩ ነው። ከዚህ ወደ አድዋ ስንመጣ አድዋ ነፃ የሆነው ትላንት ነው። ትላንትና ከሁለት አቅጣጫዎች የመጣ የወገን ኃይል አድዋ ከተማን ሙሉ በሙሉ ነፃ አውጥቷታል። የመጀመሪያው ከዚህ ከራማ አካባቢ የመጣው ነው። እንግዲህ ለረጅም ጊዜያት በተለይ ዳዕሮ ተክላይ ተብሎ የሚጠራው አካባቢ የነበረውን ሁኔታ የምናስታውሰው ነው። ለአስጨራሽ ውጊያ ነበር እየተደረገ ያለው። በዛ ግንባር እንደውም ህወሓት እስከ 6 ብርጌድ የሚሆን ኃይል በተደጋጋሚ ቢያሰልፍም ያው አልሆነም። ከሁለት አቅጣጫ ነው ነፃ የወጣው። ያው ከዚህ በፊት እንግዲህ አክሱም ነች ነፃ የወጣችው። በላይ አክሱም አካባቢ እንደ መረጃ ምንጮቻችን ከሆነ ምንም አይነት ከተማ ውስጥ ምንም አይነት ጉዳት አልደረሰም እና ከተማውን በከፍተኛ ዲሲፕሊን ነው ማለፍ የተቻለው የሚል መረጃ ነው ያገኘነው። ያው እንግዲህ በተለይ አክሱምን አስመልክቶ የጥንቃቄ መልእክቶችም በፊት እየተላለፉ ነበረ። ከዛ ያው ከቅርሱና ታሪካዊ ቦታዎቹ ጋር ያው ቅዱስ ቦታም ተብሎ ነው በተለይ በክርስትና እምነት ተከታዮች ዘንድ የሚጠቀሰው።
ከቅርሱ ጋር የተገናኘው
በላይ እንግዲህ ይሄ ከተማ ጥንቃቄ በተሞላበት ሁኔታ ነው የታለፈው። እሱ ጥሩ ነገር ነው። ከአድዋ ወደ ሁለት አቅጣጫዎች አሁንም እንቅስቃሴዎች አሉ፣ የወገን እንቅስቃሴ። የመጀመሪያው እንግዲህ በላይ ከአድዋ ቀጥሎ በዋናው መንገድ በላይኛው ወደ አዲግራት ነው፣ በታችኛው ወደ ተንቤን አብያዲ መጥቶ ወደ መቀሌ ይመጣ ነው። ወደ ገዳማቶቹ አካባቢ ህወሓት ታጣቂዎች ያው እንግዲህ ካሁን በፊትም ገዳማቶቹ አካባቢ ነበር ሲያከማቹ የነበሩት። ወደዛ አካባቢ እንቅስቃሴ ሲያደርጉ የነበሩ ታጣቂዎች በቁጥጥር ስር ውለዋል። ይሄ አባ ገሪማ ተብሎ የሚጠራ ትልቅ ገዳም አለ ከአድዋ ወጣ ብሎ ወደ ተንቤን አቅጣጫ ወደሱ አካባቢ እንቅስቃሴ ያደርጉ የነበሩ ታጣቂዎች በቁጥጥር ስር ውለዋል ተብሏል። ከዚህ ከአድዋ ወደ ተንቤን በሚሄደው መስመር ይሄ ደብረገነትና ልግማቴ የሚባሉ አካባቢዎች ነፃ መውጣታቸውን ነው የሰማነው። እንግዲህ ማይቅንጥል ተብላ የምትጠራ ቦታ አካባቢ እንግዲህ ምናልባት በሁኔታዎቹ ከቀጠሉ አሁን ነፃ የመውጣት እድሏ ሰፊ ነው ተብሏል። ይሄ በተለይ ከዚህ ቀጥሎ ይሄ ወርቅ አምባ ተብሎ የሚጠራው እስከ ተንቤን በረሃ ድረስ ያለው ቦታ በላይ መልክዓ ምድር ሁኔታውም እጅግ አስቸጋሪ የሚባል፣ ካሁን በፊትም የሰሜን ዕዝ ከ9,000 በላይ የሰራዊት አባላት በዚህ አስቸጋሪ ቦታ ውስጥ ነበር እንዲቀመጡ የተደረገው እና ይሄኛው አካባቢ ያው በተለይ ያው ሰራዊቱ ያውቀዋል አካባቢውን። ይሄኛው አካባቢ የተለየ ጥንቃቄ ይፈልጋል። በዛው መስመር ተንቤን አካባቢ፣ ይሄ አብያዲ አካባቢ የተመረጡ ቦታዎች ላይ የአየር ድብደባ ተደርጓል። በእነዚህ ኢላማዎች ላይ ለምሳሌ ከከተማው ዙሪያ አካባቢ ትልልቅ የከብት ማድለቢያ አካባቢዎች ላይ የተከማቹ የጦር መሳሪያዎች እንዲወድሙ መደረጋቸውን ነው እየሰማ ነው። እንግዲህ አብያዲም ካሉት የትግራይ ከተሞች አንዱ ነው። በተለይ ቆላ ተንቤን ዋና የተንቤን ዋና ከተማ ተብሎ ነው የሚጠራው በላይ እና እዚህ አካባቢ የተመረጡ ኢላማዎች ላይ ድብደባ መደረጉን የሰማ ነው። ያው እንግዲህ የአየር ድብደባ ሲደረግ የእግረኛው እንቅስቃሴ በጣም እየገፋ ሲሄድ ነው ይሄ ቀድሞ የሚደረገው እንግዲህ ከሌሎቹ ልምዶቻችን እንደምንረዳው። በላይኛው መስመር ከአድዋ አዲግራት ባለው እንግዲህ አዲግራት ትላንት እንደዚሁ ነጻ ወጥታለች። አዲግራትም አንድ ወር የዘለቀ ለአስጨራሽ ውጊያ በኋላ ነው በላይ በቁጥጥር ስር የዋለችው አዲግራት። አዲግራት አልፎ አሁን እደጋ ሐሙስ ተብሎ የሚጠራ አካባቢ አሁን ወደዛ አካባቢ አልፎ አልፎ የተኩስ ድምፅ እንደሚሰማ ነው የሰማ ነው። ሌላው ይሄ በአፋር ግንባር ከሁለት አቅጣጫዎች ሉግዴ ደሲያ ተብሎ የሚጠራው አካባቢና አበዓላ ተብሎ ከሚጠሩት አካባቢዎች እንደዚሁ እንቅስቃሴ ያለው ወደ መቀሌ። አሁን እስካሁን ከተጠቀሱት አካባቢዎች በጣም አጭር የሚባሉት አካባቢዎች እነዚህ ናቸው። በተለይ የአዲግራት ደጋ ሐሙስ ወደ መቀሌ እንግዲህ ወደ 90 ኪሎ ሜትር ገደማ ማለት ነው በላይ። ከሉግዳ ደሲያ አካባቢ ይሄም እንግዲህ ከ50 እና 60 ኪሎ ሜትር በታች ነው ከመቀሌ። አባላ ተብሎ የሚጠራው ግን ከነዚህ ሁሉ ያንሳል፣ ከ38 ኪሎ ሜትር ገደማ ነው። በተለይ በአባላ አካባቢ አስቸጋሪ የሚባሉት የአፋርና የትግራይ ክልል የሚያዋስኑ አስቸጋሪ መልክዓ ምድር ያለባቸው ከአሁን በፊት ለረጅም ጊዜ ጦርነት ሲደረግባቸው የነበሩት አካባቢዎች እነሱ ነፃ ወጥተዋል። ምናልባት ይሄኛው በኩያ በኩል፣ የኩያ ማለት እንግዲህ ከዚህ ከደቡብ አካባቢ ለሄደ ሰው ወደ መቀሌ መግባት ወይ ደግሞ ከአዲስ አበባ የሚሄድ ሰው በራያ በኩል ያለው መስመር ነው። ያኛው ከውቅሮ ወደ መቀሌ በሚገባው በኩል ደግሞ ያለውን ይሄኛው እንቅስቃሴ ያለ ይመስላል። ምናልባት እንግዲህ ከመቀሌ ውጭ ያሉት ከተሞች አብዛኞቹ ነፃ እየወጡ ነው። አብይ አዲና ውቅሮ ትንሽ ከተማ ነች ውቅሮ። ከነዚህ ከተሞች ውስጥ ውጭ ሁሉም አብዛኞቹ ቦታዎች ነፃ እየወጡ ነው ተብሏል። ስለዚህ የመቀሌን አሁናዊ ሁኔታ ለማመላከት መቀሌ የት ትገኛለች የሚለውን መቀሌ ከኮረም አቅጣጫ ባለው የወገን እንቅስቃሴ ከ132 ኪሎ ሜትር በታች ነው የምትገኘው። ከመሆኒ አቅጣጫም ወደ 119 ኪሎ ሜትር ነው የምትገኘው። ከአዲግራት አቅጣጫም ከ90 ኪሎ ሜትር በታች ነው የምትገኘው። ከአባላ በተለይ ከአፋር ከሁለቱም ግንባሮች በአማካይ ከ45 ኪሎ ሜትር በታች እርቀት ውስጥ ነው የምትገኘው። ስለዚህ በአራቱም አቅጣጫዎች አሁን መቀሌ ከበባ ውስጥ ናት ብሎ መናገር ይቻላል በላይ። ከዛ ውጭ ሌሎቹ መረጃዎቻችን አላማጣና ኮረም እንደዚሁም ደግሞ የሰሜን ጎንደር አሁን ከህወሓት ነጻ የወጡ አካባቢዎችን መልሶ የማስተዳደርና የአስተዳደር የበጀት እና ሌሎችን አወቃቀሮችና መሰረተ ልማት መልሶ ማስጀመር በኩል አስቸኳይ ስብሰባ እነዚህ አካባቢዎች የዋግኽምራ፣ የሰሜን ወሎና የሰሜን ጎንደር ወረዳዎች መጠራታቸውን ነው እየሰማ ነው። እንግዲህ ከወልቃይት ተሞክሮ በመውሰድ አካባቢዎችን በመልሶ ማደራጀት በኩል የሚኖረውና በተለይ ሰሜን ወሎ ከአሁን በፊት የነበሩት ክፍተቶች፣ ሰሜን ጎንደርም ከአሁን በፊት የነበሩት ክፍተቶች በምን ሁኔታ ይታረማሉ የሚል አስቸኳይ ስብሰባ እየተደረገ እንደሆነ ነው የሰማ ነው። በተለይ የሰሜን ወሎ አላማጣ ከተማን፣ ራያ አላማጣን፣ ራያ ባላና ሌሎቹን እነዚህ የማንነት ጥያቄ ያለባቸውን አካባቢዎች ከማስተዳደር አንጻር በጊዜያዊነት የዋግም፣ የዛታን፣ የኮረምን፣ የወፍላን አካባቢዎች ከማስተዳደር አንጻር፣ የሰሜን ጎንደርም የማይጠብሪን፣ የዲማን፣ ያው ምስራቅና ምዕራብ ጠለምት እያሉ የሚጠሩት አካባቢ ያለ እነዚህን አካባቢዎች እንግዲህ ተጨማሪ ወረዳዎች ናቸው። በላይ ያው ለ8 ወራት አካባቢዎችን አስተዳድሯቸው የነበረ ቢሆንም እንግዲህ 2013 ሐምሌ መጀመሪያ አካባቢዎችን መልሶ ህወሓት ከተቆጣጠራቸው በኋላ የነበረው ሁኔታ የምናስታውሰው እና እነዚህን አካባቢዎች በመልሶ ማስተዳደር ዙሪያ እና የጸጥታ ስምሪት አንጻር አስቸኳይ ስብሰባ እየተደረገ መሆኑን ነው እየሰማ ነው። በላይ ከዚህ ጋር አብሮ ሊሄድ የሚችለው መረጃ ምንድን ነው? አሁን የህወሓት ታጣቂዎች እንግዲህ እስካሁን ኢትዮ ኒውስን በውል የሚከታተሉ ሰዎች የትኛው ቦታ ላይ ከባድ ጦርነት፣ የትኛው ቦታ ላይ አፍላ ጦርነት እየተደረገ እንደሆነ በውል ይገነዘቡታል። እና ብዙ ቦታዎች በተለይ ከሰለክላካ በኋላ ከሽሬ ወደ አክሱም ባለው ከዛ በኋላ ብዙ ጦርነት እየተደረገ አይደለም። ማለት ጦርነት አለ፣ ግን ከባድ የሚባል ጦርነት በመካናይዝድ የታገዘ እንደዚህም አይደለም እና ብዙ ቦታዎች ላይ በእርግጥ አድዋንም አዲግራትንም ለመከላከል የህወሓት ታጣቂዎች ለ60 ቀናት በሚባል ጊዜ ለ2 ወራት ያው ተዋግተዋል። ግን ከዛ በኋላ ባሉት እንቅስቃሴዎች ያው እንግዲህ አጠቃላይ ትላንትና በላይ አንድ የህወሓት አፈቀላጤ የሚባል ሰው እየሰማው ነበር። 250 ሺህ ሰራዊት አለው ነው የሚለው። ይህንን እያለ ያለው ስታሊን ነው። 250 ሺህ አለው ሰራዊት ህወሓት እያለ ነው። ከዚህ ውስጥ በስታቲስቲክስ ወይ ደግሞ በአሃዛዊ መረጃ ስትመለከተው በጦርነቱ ውስጥ በነበረው ቆይታ ምን ያህሉ ነው ተሳትፎ ያደረገው፣ ምን ያህሉ ከተሳትፎ ውጭ ሆነ፣ ምን ያህሉን በቃ የአይነት ስሌት ካልተሰራ በስተቀር አሁንም የ2013ቱ የህግ ማስከበር ዘመቻ የተከሰተው አይነት ነገር የመከሰት እድል እንዳይኖረው ጥንቃቄ ማድረግ ያስፈልጋል ነው የሚሉት። ለዚህ ደግሞ የህወሓት የማህበራዊ ሚዲያ አንቂዎች አሁን በፍጥነት ወደ በረሃ መግባታችን አይቀርም፣ ወደ በረሃ መግባት አለብን፣ ለበረሃ የሚሆኑ ነገሮች አዘጋጁ የሚሉ መልእክቶችን ሲያስተላልፉ ይሰማል። ህወሓትም የመቀሌና የአካባቢ ወጣቶችን መቀሌን ለመከላከል ወይ ደግሞ ለመጨረሻው ትግል ተዘጋጁ የሚል አይነት ጥሪዎች እየተላለፉ ነው እና ይሄ ምን እየሆነ ነው፣ ይሄ ምን እየሆነ ነው የሚለው ግምት ውስጥ መግባት አለበት። እርግጥ ነው በላይ ከበፊቱ በጣም ብዙ ማሻሻያዎች ተደርገዋል። ለህወሓት ቆላማ አካባቢዎች ላይ መደበቂያ ሊሆኑ የሚችሉ አካባቢዎች ላይ ከዋና ከተሞች ይልቅ እነዚህን ቦታዎች አስቀድሞ ከፍተኛ ስራ ተሰርቷል። የህወሓትን ታጣቂዎችም ለማዳከም ወታደራዊ ስልቶቹ ባይገለጹም ብዙ ስልቶች ነበሩ እና ከዚህ አንጻር ግን አሁንም በሚጠበቀው ልክ አሁን የህወሓት ታጣቂዎችን አሁን ባለው የመከላከያ ግስጋሴ ልክ ወይ ደግሞ መቀሌን መንግስት ከተቆጣጠረ በኋላ የህወሓት ታጣቂዎች ሙሉ በሙሉ ትጥቅ ይፈታሉ ወይ ካለው አሁን እየተወሰደ ያለው ዘመቻ ባሻገር ደግሞ በምን ስልት ነው ትጥቅ ማስፈታት የሚቻለው የሚሉ ነገሮች አብረው ግምት ውስጥ መግባት እንዳለባቸው ነው እየተነገሩ ያሉት። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በሌላ የመረጃ ሰዓታችን ግን አሁናዊ የሆኑ የግንባር መረጃዎችን ደግሞ ይዘን እንመጣለን።
አመሰግናለሁ በለጠ። እንዳልከው እንግዲህ መጨረሻ ግቡን በተመለከተ ከግቡ የሚያደርሱ ስራዎችን በአግባቡ መከወን ያስፈልጋል። ከዚሁ ጋር በተገናኘ የውጭ ጉዳይ ሚኒስትር ደመቀ መኮንን ባለፈው ለዲፕሎማቶች ገለጻ ሲያደርጉ በአዲስ አበባ ለሚገኙ ዲፕሎማቶች ህወሓት ለአራተኛ ዙር የትጥቅ ጥቃት እንዲደራጅና ትጥቅ ይዞ እንዲቀጥል ወይም እንዲታጠቅ ሊፈቀድለት አይገባም ማለታቸውን እናስታውሳለን። ስለዚህ በዓላማ ደረጃ ትጥቅ ማስፈታት እንደ ትልቅ ግብ እንደተያዘ የሚያመለክት ነው። ስራዎቹ በዛ ልክ እየተከናወኑ ናቸው ወይ የሚለው በየጊዜው እየተገመገመ ይሄዳል ብለን እንጠብቃለን። ነገር ግን አሁን ሶስት ዙር ያደረሰውን ጉዳት እናውቀዋለን። እናንተም ትረዳላችሁ። ለዲፕሎማቶች አሏቸው፣ እናንተም ስለምትከታተሉት በየጊዜው ትረዱታላችሁ በሶስት ዙር የደረሰውን ጉዳት። አሁን ህወሓት ለአራተኛ ዙር ጥቃት እንዲታጠቅም እንዲደራጅ mobilize እንዲያደርግ ራሱን ሊፈቀድለት የሚገባ ኃይል አይደለም እያሉ ማስረዳታቸውን ተገንዝበናል። ከባለፈው የዲፕሎማቶች ገለጻ በተጓዳኝ እንግዲህ መረጃዎቹ ዛሬ ትልቁ የጦርነቱን ጉዳይ በተመለከተ ትልቁ ዜና ድርድሩ ነው። በለጠ፣ ዛሬ October 24 በደቡብ አፍሪካ ይጀመራል የተባለው ድርድር ነው የብዙዎችን ቀልብ እየሳበ የሚገኘው። በእርግጥም በጣም ብዙ ሲባል ቆይቶ በይፋ ብዙ አካላት ባወቁት አግባብ እንግዲህ ከዚህ በፊት በተለያዩ አግባቦች ግንኙነቶች ነበሩ ይባላል። ነገር ግን እንደዚህ አይነት ኦፊሴላዊ በሆነ መልኩ ተከናውኖ ያለፈ ስለመኖሩ አይታወቅም። አሁን ግን በይፋ ብዙ አካላት ባወቁት አኳኋን የኢትዮጵያ መንግስትና የህወሓት አመራሮች በደቡብ አፍሪካ ተገናኝተው ድርድር ያደርጋሉ የሚለው ዛሬ እንግዲህ እውን የሚሆን ይመስላል። ለዚህ ይመስላል የሚባለው በተለይ የህወሓት ተደራዳሪዎች ደቡብ አፍሪካ መግባታቸውን ከራሳቸውም የተረጋገጠ ስለሆነ ነው። በህወሓት የውጭ ጉዳይ ብለው ባቋቋሙት ቡድን ውስጥ አባል የሆኑት እና የቀድሞ የመቀሌ ዩኒቨርሲቲ ፕሬዚዳንት ክንደያ ይህንን አረጋግጠዋል። የህወሓት ተደራዳሪዎች ደቡብ አፍሪካ ገብተዋል ብለው ማረጋገጣቸውን ተመልክቻለሁኝ ከይፋ የትዊተር ገጻቸው። ይሄ በኢትዮጵያ መንግስት በኩል ቀደም ሲል በአምባሳደር ሬድዋን ሁሴንም እንዲሁም በውጭ ጉዳይ መስሪያ ቤት በኩልም የሚቀጥለውን ድርድር እንሳተፋለን፣ ልኡካን ደቡብ አፍሪካ ይሄዳሉ ብለው ስለነበር በመንግስትም በኩል እንደዚሁ ተመሳሳይ እርምጃዎች እንዳሉ በመገንዘብ ዛሬ ስለዚህ የፊት ለፊት ድርድር ወይም የሰላም ንግግር በይፋ የሚጀመር መሆኑን ነው ነገሮች እያመለክቱ ያሉት። ከዚሁ ጉዳይ ትንሽ ቀደም ብሎ በትናንትናው ዕለት ማለት ነው አሜሪካ ምን ያህል ጉዳዩን በትኩረት እንደያዘችው የሚያሳይ እንቅስቃሴ ማድረጓን ቀጥላለች። ለምሳሌ በትናንትናው ዕለት አንቶኒ ብሊንከን የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ለኬንያ ፕሬዚዳንትና ለደቡብ አፍሪካ የውጭ ጉዳይ ሚኒስትር በስልክ ደውለው መነጋገራቸውን፣ ንግግራቸው ደግሞ የኢትዮጵያ ጉዳይ መሆኑን ተመልክተናል። እንግዲህ እንዴት እንዲገናኝ እንደተፈለገ መገመት ነው። በተለይ የደቡብ አፍሪካ ግልጽ ነው። ቢያንስ host ነች ወይም አስተናጋጅ ነች፣ ይህን ድርድር የምታስተናግድ ሀገር ነች። ኬንያ ጋር ግን በተደጋጋሚ የኢትዮጵያን ጉዳይ አሜሪካ በኬንያ በኩል የምትሄደው ነገር በተደጋጋሚ እንደምንለው ምንድን ነው ፍላጎቱ የሚለውን ማንሳት የሚያስፈልግ ይመስለኛል። ኡሁሩ ኬንያታን ከኬንያ ስለተገኙ ከሆነ የአፍሪካ ህብረት ነው የጋበዛቸው። ስለዚህ በአፍሪካ ህብረት አደራዳሪዎች እንደ አንዱ ሆነው እንዲያገለግሉ ወይም እንዲያግዙ ነው። የኬንያው ፕሬዚዳንት ግን አሁን በኢትዮጵያና በቀጠናው በአፍሪካ ቀንድ ማለት ነው ሰላም እና ደህንነት ጉዳይ ላይ እያረጋችሁት ያለችሁትን አስተዋጽኦ እንድትቀጥሉ እስካሁን የምታደርጉትንም እውቅና እንሰጣለን የሚል እንደነገሯቸው ነው የውጭ ጉዳይ መስሪያ ቤቱ ይፋ ያደረገው። የደቡብ አፍሪካን የውጭ ጉዳይ መስሪያ ቤት ኃላፊም እንደዚሁ እስካሁን ስኬታማ ሆኖ እውን እንዲሆን ስላደረጋችሁት አስተዋጽኦ አሜሪካ ታመሰግናለች ነው የሚሉት። በዋናነት ከዋስትና ጉዳይ ጋር በተገናኘ በተለይ የህወሓት አመራሮች ዋስትና ይሰጠን ብለው የአፍሪካ ህብረትን ከዚህ በፊት ጠይቀው ነበረ። በለጠ እንደምታስታውሰው በደብዳቤ። አሁን ዋስትና ሰጪው ማን ነው የሚለውን እንዲሁ ለማየት እየሞከርኩ ነበረ። በአሜሪካና በደቡብ አፍሪካ ነው ትልቁን ዋስትና እንዳገኙ አድርገው መረጃዎችን እያሰራጩ ያሉት። ስለዚህ ከዚህ ጋር የተገናኘ ሊሆን ይችላል ከውጭ ጉዳይ መስሪያ ቤቱ ጋር የተነጋገሩት። ዞሮ ዞሮ የዚህ የሰላም ንግግር ስኬት ይለካል ብለው ህወሓቶች ያቀረቧቸው አጀንዳዎች አሉ። በክንደያ በኩል አንደኛው እንግዲህ ይሄ ድርድር ቢያመጣልን ብለው የሚፈልጉት ነው። አንደኛው አሁን ወይም አስቸኳይ የሆነ ግጭት ማቆም ነው፣ cessation of hostilities በዚህኛው ድርድር እናሳካለን ብሎ ያስባሉ። ሌላኛው ያልተገደበ ሰብአዊ እርዳታ እንዲደርስ ይሆናል ብለው ያስባሉ። ይሄ I think አሁን already እየሆነ ያለ ነው። በመንግስት በኩል ነጻ በወጡ አካባቢዎች እርዳታ እያደረስን ነው። ይህም አዳዲስ ኮሪደሮችም እየተከፈቱ ስለሆነ ይህንን እርዳታ ለማድረስ በጎ የሚሆኑ ሊጠቀሱ የሚችሉ commendable የሆኑ ስራዎች እየተከናወኑ እንደሆነ አምባሳደር ታዬ አጽቀሥላሴም ለተባበሩት መንግስታት ድርጅት መግለጻቸውን እናስታውሳለን። ከኤርፖርቶች ጋር በተገናኘ፣ ከአውራ ጎዳናዎች መከፈት ጋር በተገናኘ እነዚህ በትክክልም የሚታዩ መሆን አለባቸው። በመጨረሻ ይህንን ድርድር በውጤት እንለካበታለን ብሎ ያሰቡት የኤርትራ ጦር መውጣትን ነው። እነዚህ ሶስት ጉዳዮችን አስቀምጠዋል። በመንግስት በኩል እስካሁን የተባለ ነገር የለም፣ ግን መገመት እንችላለን። ቅድም እንዳልኩት የውጭ ጉዳይ መስሪያ ቤት ኃላፊው ወይም ሚኒስትር ደመቀ መኮንን እንደተናገሩት ለዲፕሎማቶች ትጥቅ ማስፈታት አንዱ ሆኖ ሊቀርብ እንደሚችል፣ ትጥቅ ከመፍታት ጋርም በግብ ደረጃ ሊያዝ እንደሚችል ፍንጭ የሚሰጥ ሆኖ ነው የሚታየው። ከዚሁ ጋር በተገናኘ ብዙ የሚባሉ ነገሮች አሉ፣ ያልተረጋገጡ መረጃዎች ስለሆኑ በተደጋጋሚ ያልተረጋገጡ መረጃዎችን ከኢትዮ ኒውስ ተመልካቾች አይጠብቁም እንደምንናገረው። ነገር ግን መረጃዎችን አጣርተን ለድርድር የወጡ የህወሓት አመራሮች እጣ ፈንታን በተመለከተ ብዙ እየተባለ ነው። እሱን አጣርተን የምንመለስ ይሆናል። ድርድር ቡድኑ ግን ይመራል ተብሎ በስም የተጠቀሱት ከዚህ በፊት ራሱ ድርጅቱም ይፋ ያደረጋቸው ጀነራል ጻድቃን ገብረተንሳይ እንዲሁም አቶ ጌታቸው ረዳና አንድ እንግዲህ እስካሁን ስማቸው ተደጋጋሚ ሲጠቀስ ያልነበሩ ግለሰብ አሉ፣ አምባሳደር ወንድሙ አሳምነው የሚባሉ እና ሌሎች እስከ 9 ሊደርሱ የሚችሉ በቁጥር እንደ ልዑክ መሄዳቸውን ነው ወደ ደቡብ አፍሪካ የሰማ ነው። ይህንን በተመለከተ ዘወትር እንደምናደርገው የምንከታተሉ ይሆናል። በለጠ በድጋሚ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ጊዜ ይሆንላችሁ።